በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደኛ ተመልከት። የሥራ አባት የልማት ሰው ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ብርሃናት ተክለብርሃን ተክለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የስምሪት ክፍል ኃላፊ፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አበው፣ በተዋሕዶ እምነት ጥላ ስር ያላችሁ ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ይህን ቃል እስኪ በሉ፣ ወደኛ ተመልከት። የሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ ያለ ቃል ነው። ይህን ቃል የተናገረ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በማቴዎስ 4 ላይ እንደተጠራ ከዓሣ አጥማጅነት የሰውን ልጅ በእግዚአብሔር ቃል መረብነት ያጠምድ ዘንድ የተመረጠ ሐዋርያ ነው። ኬፋ የተባለ አስቀድሞ ስሙ ስምዖን ነበር። በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በጠየቀበት ሰዓት ኤልያስ ይሉሃል፣ ሙሴ ይሉሃል፣ ከነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ፈጥኖ አንተ የሕያው የእግዚአብሔር ልጅ ነህ አለው። ያኔም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሥጋና ደም አልገለጠልህም፣ የሰማይ አባቴ ነው። አንተ አለት ነህ፣ በዚች አለትነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን ተብሎ ስልጣን የተሰጠው ቅዱስ ጴጥሮስ በ67 ዓመተ ምህረት በኔሮን ቄሳር ዘመን ሮም ላይ ቁልቁል የተሰቀለው ሐምሌ 5 ቅዱስ ጴጥሮስና ደገኛው ሐዋርያ ዮሐንስ፣ ታኦሎጎስ ዮሐንስ፣ አቡነ ቀለምሲስ ዮሐንስ፣ ጌታ ይወደው የነበረ ዮሐንስ፣ 70 ዘመን ሙሉ ፊቱ የጠቆረ ዮሐንስ፣ የመስቀል ስር ስጦታ እመቤታችን ቅድስት ድንግል ወላዲተ አምላክን በቀራንዮ አደባባይ ተገኝቶ የተቀበለ ዮሐንስ፣ ዮሐንስም ይዟት ወደ ቤቱ ሄደ። የዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ 15 ዓመት ከእርሷ ጋር የነበረ ዮሐንስ፣ ስውሩ ዮሐንስ ወልደ ነጎድጓድ፣ እርሱ ሁለቱ ሐዋርያቶች 9 ሰዓት ሲሆን መልካም ወደ ተባለችው ወደ ሰለሞን ቤተ መቅደስ ይሄዱ ነበር። በዚህ ሰዓት ከልጅነቱ ጀምሮ ልምሾ የነበረ፣ በሰው ትከሻ ላይ ያለ፣ ሰዎች የሚያወጡት የሚያስገቡት፣ በሰው እጅ መሆን ከባድ ነው። ሰው ይሰለቻል። ሰው ከተወሰነ ጊዜ በኋላ ይተዋል። ሰው ይታክተዋል። የማይተው ማን ብቻ ነው? እግዚአብሔር ነው። መከራ ሲመጣባችሁ፣ ችግር ሲመጣባችሁ፣ እጦት ሲመጣባችሁ፣ በሽታ ሲመጣባችሁ፣ ስደት ሲመጣባችሁ ሁሉ ሰው ይተዋል፣ ይሸሻል። ሲኖራችሁ ግን ሀብት ሲኖር፣ ጤና ሲኖር፣ ስልጣን ሲኖር፣ ጉልበት አቅም ሲኖር ወዳጆቻችሁ ብዙዎች ናቸው። ትላንትና ጠርተው ሰላም የሚሏችሁ በመከራ ሰዓት ብትጠሯቸው አይሰሟችሁም። ወዳጄ፣ የማይሸሽ ማንም የለም። ይህ ሰው በሰው እጅ ነው ያለው። የሳንቲም ድቃቂ፣ የልብስ እላቂ የሚጠይቅ ሰው ነው። መልካም ወደ ተባለችው ወደ ሰለሞን ቤተ መቅደስ አጠገብ መጥቶ ሁሌ ይለምናል። እነዚህ ሁለቱ ሐዋርያት ወደዛ በሚሄዱበት ሰዓት ተመለከቱት፣ አዩት። እርሱም ምን ይሰጡኝ ይሆን ብሎ ወደ እነርሱ ጓጓ። ያጣ ሰው ይጓጓልና ወደኛ ተመልከት፣ ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን አሉት። ብር የላቸውም፣ ወርቅ የላቸውም፣ ልብስ የላቸውም፣ ምግብ የላቸውም። ነገር ግን ያለንን እንሰጥሃለን አሉት። ምን ይሰጡኝ ይሆን አለ። እሱ የሚፈልገው ልብስ ነው።
እሱ የሚፈልገው ገንዘብ ነው። እሱ የሚፈልገው ወርቅ ነው። ግን የለንም፣ ከዛ በላይ ሌላ አለን አሉት። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ቁርጭምጭሚቱም ጸና፣ በደስታም ወደ ቤተ መቅደስ ገባ። ክብርና ምስጋና ለአምላካችን ይሁን። ያልጠበቀውን ሰጡት። ወደ ሐዋርያት ስለተመለከተ ብዙ አናቆያችሁም። ነገር ግን ልንመለከት የሚገባውን ነገር እንይ። በመጀመሪያ ልንመለከት የሚገባው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ፈጣሪ ዓለማት የሆነውን ኢየሱስ ክርስቶስ፣ ስለኛ የሞተውን ኢየሱስ ክርስቶስ፣ የተቸነከረውን የተገረፈውን አምላካችንን እርሱን ልንመለከት ያስፈልጋል። የከፈለውን ዋጋ ልንመለከት ያስፈልጋል። ዝቅ ብሎ የሐዋርያትን እግር ያጠበውን ትሕትናውን ልንመለከት ያስፈልጋል። በቤተልሔም በግርግም መወለዱን ለአፍንጫ በሚከፋ ለዓይን በሚከረፋ ቦታ ላይ መወለዱን ልንመለከት ያስፈልጋል። ዓለምን የፈጠረ ጌታ በቤተ መንግስት አልተወለደም፣ በበረት ተወለደ። የሰው ልጅ ቦታ አልሰጠውም ነበር። እስትንፋስ እንስሳት ናቸው የገበሩለት። በዛ በብርድ ወራት እንስሳት ገበሩለት፣ ሰዎች ግን ርቀውት ነበር። ያንን ትህትና ያንን ቅድስና ልንመለከት ያስፈልጋል። ዳዊት ትል ነኝ አለ። ጳውሎስ ጭንጋፍ ነኝ አለ። አብርሃም አፈር ነኝ አለ። እኛ ምን ይሆን ያለ ነው? ያ ቅዱስ ጳውሎስ መከራውን የተቀበለ ከአሳዳጅነት ወደ ተሳዳጅነት የተቀየረው ቅዱስ ጳውሎስ እንዲህ አለ ለዕብራውያን ክርስቲያኖች፣ የሃይማኖታችን ራስ ሊቀ ካህን የሆነውን ኢየሱስ ክርስቶስን ተመልከቱ። ዕብራውያን 3 ቁጥር 1። ልንመለከት የሚገባው መጀመሪያ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የምንሰግድለት ለሱ የአምልኮት ስግደት ነው። ግልጽ ነው። ሁለት አይነት ስግደት አለ። የጸጋ ስግደትና የአምልኮት ስግደት። ለአምላካችን የምንሰግደው የጸጋ አይደለም፣ የአምልኮት ስግደት፣ ፈጣሪ ገዢ ነህ ብለን የምንሰግድለት ስግደት ነው። ሁለተኛ የምንመለከተው እናታችን እመቤታችን ቅድስት ድንግል ወላዲተ አምላክን ነው። ቴክታና ጴጥሪቃ ልጅ ባልነበራቸው ሰዓት ራእይ አዩ፣ ህልምን አለሙ። ነጭ ጥጃ ነጭ ጥጃን ስትወልድ ሰባተኛዋ ጨረቃን ስትወልድ አዩ። ከዛም ጨረቃዋ ፀሐይ ለህልም ፈቺ ነገሩ። መልካም ልጆች ትወልዳላችሁ። ጨረቃ የተባለችው እጅግ ደግ የሆነች መልካም ሴት ናት። የፀሐዩ ነገር አልተተረጎመልኝም፣ አልተፈታልኝም አለ ህልም ፈቺው። ከዛም ቴክታና ጴጥሪቃ ሄሜንን፣ ሄሜን ደርዲን፣ ደርዲ ቶናን፣ ቶና ሲካርን፣ ሲካር ሴትናን፣ ሴትና ሄርሜላን፣ ሄርሜላ ቅድስት ሐናን ወለዱ። ከዛም ጨረቃ የተባለችው ግንቦት 1 በሊባኖስ ተራራ እመቤታችን ድንግል ወላዲተ አምላክ ተወለደች። ክብርና ምስጋና ለእመቤታችን ይሁን። ኢሳይያስ እንደተናገረው እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በጠፋን ገሞራንም በመሰለን አለ። ኢሳይያስ 1 ቁጥር 9 ላይ ምርጥ ዘር ድንግል ወላዲተ አምላክ ተወለደች። ተሳፍረን ነበረ በሔዋን መኪና ማርያም አዳነችን፣ ፍሬን ያዘችና ፍሬ ኢየሱስ ክርስቶስን የያዘችው ድንግል ወላዲተ አምላክ በሊባኖስ ተራራ ግንቦት 1 ተወለደች። ለዚህ ነው ጠቢቡ ሰለሞን ከሊባኖስ ነይ እያለ እመቤታችንን አስቀድሞ ያመሰግናል። የአሚናዳብ ሰረገላ፣ የኢያሱ የምስክሩ ሐውልት፣ የሳሙኤል የሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት አቁራሪተ መዓት ምራገ ጸሎት ድንግል ወላዲተ አምላክ፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን ድንግል ወላዲተ አምላክ፣ ብርሃንን ወልዳ እመብርሃን፣ ቃልን ወልዳ ወላዲተ ቃል፣ አምላክን ወልዳ እመ አምላክ የተሰኘች ድንግል ወላዲተ አምላክ፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት ድንግል ወላዲተ አምላክ የጻድቃኔ ሞገስ፣ የእንጦጦዋ ፈዋሽ፣ የአክሱሟ ዘውድ ድንግል ወላዲተ አምላክ ክብርና ምስጋና ለእርሷ ይሁን። በማንና በምን እንመስልሻለን? ምሳሌም የለሽም የተባለላት፣ አዎ፣ ምሳሌ የማይገኝላት ቅድስት ድንግል ወላዲተ አምላክ። ሌሎቹ ቢወልዱ ነቢይ፣ ሌሎቹ ቢወልዱ ጻድቅ፣ ሌሎቹ ቢወልዱ ሐዋርያ፣ እሷ ግን የወለደችው የጌቶችን ጌታ፣ የአማልክትን አምላክ፣ የጻድቃንን ፈጣሪ ኢየሱስ ክርስቶስን ነው። ክብርና ምስጋና ለእመቤታችን ይሁን። አዎ፣ እናወድሳታለን። ወደ እሷ ልንመለከት ያስፈልጋል። ቅድስት ናትና፣ ንጽሕት ናትና፣ ምስጢር ጠባቂ ናትና የሚሆነውን ሁሉ በልቧ ትጠብቀው ነበር ይላል። የሚስጥር ጓዳችን እኮ ናት እመቤታችን። ገበና ሸፋኝ ናት እኮ ወላዲተ አምላክ። በጭንቅ ሰዓት የምትደርስ እኮ ናት እመብርሃን። ማንም ሊስተካከለው የማይችል ቅድስና፣ ትላንትና ያልነበረ፣ ዛሬ የሌለ፣ ነገም የማይኖር፣ አንድ ጊዜ ብቻ የተሰጠ፣ አንድ ጊዜ ብቻ ከማንም ጋር የማትወዳደር፣ ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች፣ የእሷ እኮ ከአእምሮ በላይ ነው። የእመብርሃን ነገር እኮ ከአእምሮ በላይ ነው። ቅዱሳኖች ስሟን ቢጠሩ ቢጠሩ አይጠግቡም። ሁል ጊዜ ያነሷታል፣ ሁል ጊዜ ያመሰግኗታል፣ ሁል ጊዜ ያወድሷታል። ድንግል ወላዲተ አምላክን ልንመለከት ያስፈልጋል። በሶስተኛ ደረጃ ቅዱሳን መላእክትን ልንመለከት ያስፈልጋል። ኤል የሚል ክብር የተሰጣቸው፣ ኤል ማለት እግዚአብሔር ማለት ነው። የመላእክት አለቃ ሳጥናኤል ነበር። ሳጥናኤል በትዕቢቱ ወደቀ። ከዛም ህዳር 12 ቅዱስ ሚካኤል ተሾመ። ሚካኤል ማለት ድንቅ ዋና እግዚአብሔር ማለት ነው። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ኤል ማለት ምን ማለት ነው? እግዚአብሔር ማለት ነው። ለዚህ ነው መጽሐፍ ሲናገር ዘጸአት 23 ቁጥር 20 ላይ እነሆ መልአክን በፊትህ እሰዳለሁ፣ አታስመርሩት፣ ስሜ በእርሱ ላይ ነውና ይቅር አይልም። ልቅሰፈው ብሎ እኮ ፈቃድ አይጠይቅም። ስሜ በምን ላይ ነውና? በእርሱ ላይ ነውና ወደምትፈልግበት ስፍራ ያገባ ዘንድ መልአክን በፊትህ እሰዳለሁ፣ አታስመርሩት፣ ስሜ በእርሱ ላይ ነውና ይቅር አይልም፣ ይቀስፋል። አዎ፣ ቅዱስ ገብርኤል ዘካርያስን ሲያበስር ትወልዳለህ፣ ሚስቴ አርጅታለች፣ እኔም ሽማግሌ ነኝ፣ ይህ እንዴት ይሆናል ሲለው ይህንን የምስራች እንድነግርህ ተልኬ ነበር። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህ እስኪሆን ድረስ ምን ትሆናለህ? ዲዳ ትሆናለህ። ዲዳ ላድርገው ብሎ አስፈቅዶ ነው እንዴ? እንኳን የእግዚአብሔር መልአክ አይደለም፣ የኛ እኮ ባለስልጣናቶች ብዙ አያደርጉም እንዴ? ብዙ ነገር አያደርጉም? ያደርጋሉ። ተሰጥቷቸዋል ስልጣን፣ አስተዳድሩ እንዲያደርጉ ተብሎ ተሰጥቷቸዋል ስልጣን። ስለዚህ ቅዱሳን መላእክትን ልንመለከት ያስፈልጋል። ከመልአኩ ክብር የተነሳ ምድር በራች እንደተባለ የመላእክት ክብር ምድርን እኮ ብርሃን ያደርጋል። እግዚአብሔር መልአክ እግዚአብሔርን በሚፈሩት ዙሪያ ይሰፍራል ያድናቸውማል ይላል መዝሙረ ዳዊት 33 ቁጥር 4 ላይ ስትመለከቱ፣ ቁጥር 7 ላይ ስትመለከቱ ያድናቸውማል። የእግዚአብሔር መልአክ እግዚአብሔርን በሚፈሩት ዙሪያ። ዛሬ እኛ እግዚአብሔርን ፈርተን አምላክነቱን አምነን ተሰብስበናል። ማን በዙሪያችን ይሰፍራል? እግዚአብሔር መልአክ ይሰፍራል። የሰናክሬም ሰራዊትን እግዚአብሔር መልአክ በአንድ ሌሊት 185,000ውን እንደፈጀ እግዚአብሔር መልአኩን ልኮ ይታደገናል። ክብርና ምስጋና ለአምላካችን ይሁን። እኛ ከልባችን ሆነን ወደ እነርሱ ልንመለከት ያስፈልገናል። ሌላው ወደ ቅዱሳን ልንመለከት ያስፈልጋል። እግዚአብሔር የመረጣቸው፣ እግዚአብሔር የሾማቸው ነውና። አዎ፣ ኢሳይያስ 56 ላይ ሰንበታቴን ለሚጠብቁ ጃንደረቦች ለዘላለም የማይጠፋ መታሰቢያ ስምን እሰጣችኋለሁ አለ። ለዘላለም የማይጠፋ። ለዚህ ነው እኮ አንደኛው መታሰቢያ ስም በክርስትና ስም ይሰጠናል። ወለተ ማርያም፣ ገብረ ማርያም፣ ተክለ ዮሐንስ እየተባልን ስም ይሰጠናል። ሁለተኛ መታሰቢያ በቤተ ክርስቲያን ይሰጣቸዋል። ቤተ ክርስቲያን ስንት ናት? ስንት ናት? አንዲት ናት። መሰረቷም ጉልላቷም ኢየሱስ ክርስቶስ፣ በደሙ የዋጃት ኢየሱስ ክርስቶስ። ነገር ግን መታሰቢያ ለቅዱሳኖች ይሰጣል። ለእመቤታችን ለቅድስት ድንግል ማርያም ኪዳነ ምሕረት ተብሎ መታሰቢያ ይሰጣል። ለአቡነ ተክለ ሃይማኖት አቡነ ተክለ ሃይማኖት ቤተ ክርስቲያን፣ ቅድስት አርሴማ ቤተ ክርስቲያን ተብሎ መታሰቢያ ይሰጣል። ቤተ ክርስቲያኑ ግን አንድ ነው፣ አንድ ነው። ጸበል ላይ መታሰቢያ ይሰጣል። የሚካኤል ጸበል፣ የአቡዬ ጸበል ተብሎ ይሰጣል። መልካም ተጋድሎን ስለሚያደርጉ እነ ቅዱስ ጊዮርጊስ በ20 ዓመታቸው ለክርስቶስ ወታደር ሆኖ 7 ዓመት ሙሉ ተጋድሎ ሶስት ጊዜ ሞቶ ተነስቶ በአራተኛ የሞተው ቅዱስ ጊዮርጊስ፣ 70 ነገስታት ፊት ያልፈራ ቅዱስ ጊዮርጊስ መታሰቢያ ይሰጠዋል። እነ አቡነ ሲኖዳ ራሳቸውን እየገረፉ በአብይ ጾም 12 ሰዓት ላይ 200፣ 3 ሰዓት ላይ 200፣ 6 ሰዓት ላይ 200፣ 9 ሰዓት ላይ 200፣ ምሽት 12 ሰዓት ላይ 200 ራሳቸውን እየገረፉ እያደሙ፣ ሕማማት ሲሆን ደግሞ 400። አስባችሁታል? 12 ሰዓት ላይ 400 ጊዜ ራስን መግረፍ፣ እንደገና 3 ሰዓት ላይ፣ እንደገና 6 ሰዓት ላይ። ጻድቅና ሰማዕት የሆኑ ኢትዮጵያዊ ኮከብ ሐዋርያ አቡነ ሲኖዳ። ምስራቅ ጎጃም ድርቅ ሲሆን ደብረ ጽሞና ያለው አባት አጽሙን ካላመጣችሁ በረከት የለም ሲባል ታግለው ደቅ ደሴት ሄደው አጽሙን አመጡት። እሳቸው የተጫነችባቸው በቅሎ ወለደች። ከዛን ጊዜ ጀምሮ መካኖች ገድሉን ሲያዝሉ ይወልዳሉ። ታላቁ ሐዋርያ አቡነ ሲኖዳ በትዳር ችግር፣ ልጅ በማጣት ችግር፣ በስራ ችግር ሰዎች ሲጨነቁ ሲማጸኗቸው ፈጥኖ የሚደርሱ ስለት ሰሚ አቡነ ሲኖዳ። ለዚህ እኮ ነው እኛ ሳናቃቸው ቴዲ አፍሮ በዘፈኑ ሲኖዳ ዮሐንስ ስለት ይዤ ሄጄ ብሎ የዘፈነላቸው ስለ ጎጃም ሲዘፈን። እኛ አልናመሰግን ስንል እግዚአብሔር ሌላ ሰው ያነሳል፣ ያስነሳል፣ ይችልበታል። ቢታንያ ድንጋይን ያናገረ አምላክ ይችላላ። የበለዓምን አህያ ያናገረ አምላክ ይችላል አይችልም? ይችላል። ቅዱሳኖችን ልንመለከት ያስፈልጋል። እነ ቅድስት አርሴማን ልንመለከት ያስፈልጋል። የቴዎድሮስ የአትናሳሊ ቅድስት አርሴማ ጥር 6 የተወለደችው ሮማዊቷ ቅድስት አርሴማ። አርሴማ አርመናዊት ሳትሆን ሮማዊት ናት። አርመን ሰማዕትነትን የተቀበለችበት ቦታ ነው። ዲዮቅልጥያኖስን ፈርታ ተሰዳ ድልጣድስ ካላገባውሽ ባላት ሰዓት ገፍትራ ጥላው 27 ደናግላን ታርደው መስከረም 29 ሰማዕትነትን የተቀበለችበት፣ ታኅሳስ 6 ቅዳሴ ቤቷ የሆነ እኔ የክርስቶስ ሙሽራ ነኝ ያለች ቅድስት አርሴማ ጥንካሬዋን፣ ጽናቷን፣ በዘመነ ሰማዕታት ዋጋ መክፈሏን ልናስብ ያስፈልጋል፣ ልንመለከት ያስፈልጋል። እነ ቅዱስ ሚናስ ልንመለከት ያስፈልጋል። ግብፃዊ ቅዱስ ሚናስ የ24 ዓመቱ ወጣት ሆኖ የዘመተ ቅዱስ ሚናስ፣ በ305 ዓመተ ምህረት መከራን የተቀበለ ቅዱስ ሚናስ፣ እኔ የክርስቶስ ወታደር ነኝ ስልጣን አልፈልግም ብሎ ሰማዕት የሆነውን ቅዱስ ሚናስን ልንመለከት ያስፈልጋል። ሐኖስ ላይ የተወለደው ጥር 1 የተወለደው ቅዱስ እስጢፋኖስ፣ የስምዖን የሐና ልጅ ቅዱስ እስጢፋኖስ፣ ጥር 1 ቄዳር ላይ የሞተው ቅዱስ እስጢፋኖስ ደሙ እንደ ውሃ እየፈሰሰ በድንጋይ እየተወገረ እየሞተ የሚሰሩትን አያውቁምና ይቅር በላቸው ያለ ቅዱስ እስጢፋኖስ፣ የስሙ ትርጓሜ አክሊል የተባለ ቅዱስ እስጢፋኖስ፣ መስከረም 15 ፍልሰተ አጽሙ፣ ጥቅምት 17 በዓለ ሲመቱ የሆነ ቅዱስ እስጢፋኖስ፣ 8000 ጉባኤ ይመራ የነበረ ቅዱስ እስጢፋኖስ፣ ሰማያት ተከፍቶ የሰው ልጅ በእግዚአብሔር ቀኝ ተቀምጦ አያለው ያለ፣ በምድር ሆኖ ሰማይ ተከፍቶ የተመለከተ ቅዱስ እስጢፋኖስን ልንመለከት ያስፈልጋል። እኛ እኮ የምንመለከተው ባለስልጣኑን ነው። እኛ የምንመለከተው በባንክ ያለውን ገንዘባችንን ነው። እኛ የምንመለከተው ቤታችንን ነው፣ ፈራሹን ቤታችንን ነው።
እኛ የምንመለከተው ውበታችንን ነው። እባካችሁ ይሄ ኃላፊ ጠፊ ነው። የማይጠፋውን እንመልከት፣ የማያረጀውን እንመልከት። ጨለማ በሱ ዘንድ የማይጨልመውን አምላክ እንመልከት። ሁልጊዜ ብርሃን የሆነ ቢሰጥ የማያልቅበትን አምላክ እንመልከት። ሰጥቶ የማይጸጸተውን አምላክ እንመልከት። ሌላው ልንመለከት የሚገባው አባቶቻችንን ነው። ሰርቶ የሚያሰሩ አባቶቻችን እንደ አቡነ መቃርዮስ። እኔ ፊት ለፊት ነው የምናገረው፣ የምቃወመውም ፊት ለፊት ነው። በቪሲዲም በምሰራውም ስራ ፊት ለፊት እቃወማለሁ። ቅዱስ ፓትርያርኩ በነበሩበት በረከታቸው ይደርብንና አቡነ ጳውሎስ ብፁዓን ጳጳሳት ባሉበትም አሰራሮችን ፊት ለፊት ነበር የምቃወመው። ቤተ ክርስቲያን መስመር ስስት እንቃወማለን። መልካም የሚሰሩትን ደግሞ ምን እንላለን? እንደግፋለን። ዘረኝነቱን እንቃወማለን። ሙስናውን እንቃወማለን። ዋናው ሜቴክ እኮ ቤተ ክህነት ነው። ዋናው ቢመረመር ስንት ሚሊዮን ብር ነው ያለው? እያንዳንዱ ስንት ህንፃ ነው ያለው? ተሐድሶ የገባበት አስቸጋሪ ሆኖ የሚገኙበት አለ እኮ። ጎጠኝነት ከዘረኝነት አልፎ ጎጠኝነት፣ መንደርተኝነት እየታየ እኮ ነው። ክርስቶስ ግን የሞተው ለሕዝብና ለአሕዛብ ነው፣ ለዘር አይደለም፣ ለአማራ ለኦሮሞ አይደለም፣ ለሁሉም ነው የሞተው። ይሄ ዘረኝነት ከቤተ ክርስቲያናችን ሊጸዳ ይገባል። ይሄ ክፉ አሰራር፣ ይሄ አሰራር ብልሽነት ሊጸዳ ይገባል። ስለዚህ መልካም የሚሰሩትን ልንመለከት ያስፈልጋል። እነርሱ ዝቅ ብለው አፈር ሲጠርጉ፣ አሸዋ ሲገለብጡ እኛ ቆመን የምንመለከት ከሆነ ለፍርድ ይሆንብናል። ወዳጄ፣ እግዚአብሔር ሲመርጠን መልካም መሪ ይሾምልናል። እግዚአብሔር ሲቃወመን ደግሞ ክፉ መሪ ይሾምብናል። እንድንገረፍ ያደርጋል። ታቦተ ጽዮን አልተማረከችም። ፊናስና አፍኒን አልሞቱም። ካህኑ ኤሊ ልጆቹን በአግባቡ ስላልገሰጸ በገዛ ወንበሩ እኮ ነው የሞተው። ሳኦል፣ የመጀመሪያው የእስራኤል ንጉሥ ሳኦል ከኤፍሬም ተራራማው ሀገር የቂስ አህያ የአባቱ አህያ ጠፍቶበት ከአህያ ፈላጊነት በነቢዩ በሳሙኤል ቅባት ተቀብቶ የነገሰው ሳኦል እንደ እግዚአብሔር ሐሳብ ስላልሄደ በገዛ ሰይፉ ነው የሞተው። እግዚአብሔር ቤተ መንግስት መግባት ይችልበታል፣ ቤተ ክህነትም ገብቶ መግደል ይችልበታል። በሀገራችንም እኮ ተመልክተናል። በአንድ ጊዜ በሳምንት ውስጥ መሪዎቻችንን አልወሰደም? ወስዷል። ይችልበታል። ሰው በአግባቡ ካልሰራ የገዛ ወንበሩ ይገለብጠዋል። መልካም ከሚሰሩት ጋር፣ መልካም ከሚያደርጉት ጋር መልካም ልናደርግ ያስፈልጋል። እግዚአብሔር የለም የሚሉት የሉም፣ እግዚአብሔር ግን አለ። ተዋህዶን የሚቃወሙት የሉም፣ ተዋህዶ ግን አለች፣ ለዘላለም ታበራለች። ተዋህዶን እንመልከት። ኦርቶዶክስ ተዋህዶን እንመልከት። ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው። ኦርቶ ማለት በግሪክ ቀጥተኛ፣ ዶክስ ማለት ሃይማኖት ወይንም መንገድ ማለት ነው። ቀጥተኛ ሃይማኖት ፊደል ቀርጻ የሰጠች ኦርቶዶክስ ተዋህዶ፣ የኪነ ጥበብ ባለቤት ኦርቶዶክስ ተዋህዶ፣ ትምህርት ሚኒስቴር ሳይኖር ትምህርትን ያዘጋጀች፣ ጤና ጥበቃ ሳይኖር ጤናን ያዘጋጀች፣ ታሪክ ባህልን ያቆየች ቤተ ክርስቲያን ኦርቶዶክስ ተዋህዶ፣ እናት ቤተ ክርስቲያን፣ ስንዱ እመቤት፣ የጸጋ ግምጃ ቤት ኦርቶዶክስ ተዋህዶ። ዛሬ ባለስልጣናት ስልጣን ቢይዙ የየትኛውም ሃይማኖት ተከታይ ቢሆኑ ፊደል ቀርጻ ሰጥታ እነ ጠቅላይ ሚኒስትር ዶክተር አብይ ሀሁ የተማሩት ኦርቶዶክስ የቀረጸችውን እንጀራ ነው ለባለስልጣን የሆነችው እቺ እናት ቤተ ክርስቲያን። በአፍሪካ ብቸኛ የራሷ ፊደል ያላት ሀገር እንድትሆን ያደረገችው ኦርቶዶክስ ተዋህዶ። አድዋ ሲዘምቱ አባቶቻችን ደጋጎቹ እነምዬ ምኒልክ ማርያምን እያሉ እኮ ነው እየማሉ፣ ስሟን ይዘው፣ ስሟን ስንቅ አድርገው ቅዱስ ጊዮርጊስ ታቦትን ይዘው ዘመቱ። አድዋ ላይ የካቲት 23 ድል አደረጉ። ክብርና ምስጋና ለአባቶቻችን። ተመለከቱ፣ ሰራዊታቸውን አይደለም፣ ጡንቻቸውን አይደለም፣ እመብርሃንን ተመለከቱ። ታቦተ ጽዮንን ያዙ። ድንግል ማርያምን የተመለከተ አይወድቅም ወዳጄ። ሃይማኖታችን ቅድስት ናት።
እንከን የለሽ ናት ኦርቶዶክስ። አስቸጋሪዎቹ እኛ አገልጋዮቹ ነን። እኛ እንደ ቃሉ ያልሄድን፣ እኛ ለመንጋው ምሳሌ ያልሆንን፣ እኛ አስቸጋሪዎቹ እኛ እንጂ አባቶቻችን ዋጋ የከፈሉላት ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለችም። ስለዚህ ሁልጊዜ ጉልላቱን ተመልከቱ ባካችሁ፣ መስቀሉን ተመልከቱ። ከቤተ ክርስቲያን እቅፍ አትውጡ። ጅጅጋ ምእመናን እድለኛ ናችሁ። ብፁዕ አቡነ መቃርዮስን ተመልከቱ፣ መስራታቸውን ተመልከቱ፣ መትጋታቸውን ተመልከቱ፣ መሬት እየተኙ ማገልገላቸውን ተመልከቱ። እናንተ አሁን ምንም ስላላያችሁ ምንም ላይመስላችሁ ይችላል። እኛ በጣም ብዙ ብፁዓን ሊቃነ ጳጳሳትን እናውቃለን። ለእናንተ ይሄ ነው አንላችሁም፣ ጆሮአችሁን አናቆሽሽም። ግን ካናዳን ትቶ፣ ኢየሩሳሌምን ትቶ፣ ኢየሩሳሌም 70 ሺና 80 ሺህ እየተከፈለ ሰው ሊሂድ ሲል እሳቸው በነፃ እሱን ትቶ ከሕዝቤ ጋር እዚሁ መሬት ተኝቼ ሕዝቤን ላገልግል፣ የተቃጠለችውን ቤተ ክርስቲያን ላንጽ ብሎ የሚመራ መሪ ማግኘት ቀላል ነው? የቅርብ ጸበል የቆዳ መንከሪያ ነው እንዲሉ አባቶች አደራችሁን። ግልጽ ነው። እንጠቀምባቸው። ከእርሳቸው ጋር ሆነን ይሄንን የኛ ጥንካሬ የኛ እልህ የሚለካው የተቃጠለውን ቤተክርስቲያን ስንሰራ ነው። ጀግኖች ነን የምንለው ይሄንን ስናደርግ ብቻ ነው። ገና 10ሩ አብያተ ክርስቲያናት የኛ አይደለም ወይ? ሰው ልንሰራ ያስፈልጋል። ከቤተ ክርስቲያን የራቀ ሰው ሊኖር ይችላል። በእጦት የተጎዳ ሰው ሊኖር ይችላል። የተከፋ ሰው ሊኖር ይችላል። ልናበረታቸው ይገባል። አባቴ ምን ላድርግ ልንል ይገባል። የተቀመጡበት ወንበር ራሱ መጎናጸፊያው ሸፈነው እንጂ የጳጳስ ወንበር አይደለም። አለቃም አይቀመጥበትም ይሄ ወንበር። ስለዚህ እሳቸው ምንም ስለማይሉ እኛ ዝም ማለት የለብንም። ሁልጊዜ መታችሁ ምን እናድርግ ምን እናግዝ በሉ። ያን ጊዜ ሁሉ ነገር መልካም ይሆናል። እንመልከት፣ አባቶቻችንን እንመልከት። ቅዱስ ጴጥሮስ እንዳለ ወደኛ ተመልከት ብሏልና ወደ ቅዱሳኖች እንመልከት። ሀገራችን ያኔ ትባረካለች። አንዳንድ ጊዜ ከኛ ከስብከት ይልቅ ከቤተ ክህነት መልእክት ይልቅ የዶክተር አብይ መልእክት ይበልጣል። ስለ ጥምቀት፣ ስለ ገና፣ ስለ ደመራ የሚያስተላልፈውን መልእክት በአግባቡ ተመልክታችኋል? አቤት እግዚአብሔር! ፓርላማ ላይ ስሙ ጠፍቶ ነበር። በፊት እኮ ፓርላማን በጸሎት የሚከፍቱት የኛ ጳጳሳት ነበሩ። በኃይለ ሥላሴ ጊዜ ወደ 40 ዓመት እግዚአብሔር እንዳይጠራ ተደረገ። እግዚአብሔር ቸር ነውና ሁልጊዜ ፈጣሪ እንዲጠራ በባለስልጣናት ተደረገ። ክብርና ምስጋና ለአምላካችን ይሁን። ይህን ጌታ ልንመለከት ያስፈልጋል። ወደኛ ተመልከት። የሐዋርያት ሥራ ምዕራፍ 3 ቁጥር 4። ወስብሐት ለእግዚአብሔር። በነገራችን ላይ አባታችን ቁጭ ብሎ እኔ ማስተማር የለብኝም። የእውነቴን ነው፣ መብርሃንን ነው ምላችሁ። ለመታዘዝ ያክል ነው። ውሃ ሽቅብ አይፈስም፣ በሬ እያለ ወይፈንም አያርስም። የኔ ድርሻ ጸጋዬ ስብከት ሳይሆን ልመና ነው። ግን ከአባታችን ጎን ሆነን እንታዘዛለን። ወስብሐት ለእግዚአብሔር።
እንደምን አመሻችሁ። አሜን። የአምላካችን ስሙ ለዘላለም የተመሰገነ ይሁን። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። የእግዚአብሔር ቅዱሳን ሰራዊቶች ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ መሰረት በየደረጃቸው ምስጋና ይድረሳቸው። አጨብጭቡ። ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ በእጃችሁ አጨብጭቡ።
የሸመገለ፣ ክብርን ሁሉ የጠቀለለ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እስቲ እጃችሁን አሳዩ፣ እልል እያላችሁ አመስግኑ። ቀን ዘመናት ሁሉም ሲያረጁ፣ አዲሶቹም ሲጃጁ፣ ጌታ አዲስ ነው ሁሌም ገናና፣ ፍቅር ያዘንባል ከልዑል ጓዳ። በዘመናት የሸመገለ፣ ክብርን ሁሉ የጠቀለለ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን፣ እንደ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ፣ እልል እያላችሁ መድኃኔዓለምን አመስግኑ። ጥሎብኛል መጎናጸፊያ፣ ለይቶኛል ከሥጋ ጥድፊያ፣ በሰው ሚዛን ክብሩ ማይለካ፣ እውነተኛ ጌታ ነው ለካ። በዘመናት የሸመገለ፣ ክብርን ሁሉ የጠቀለለ እንደ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ፣ እልል እያላችሁ መድኃኔዓለምን አመስግኑ ክርስቲያኖች። መካኒቱን በልጅ ባረክ፣ ኃይለኞቹን አንበረከክ፣ ለምስኪኖች ስለሚራራ በኢየሱስ ልባችን ረካ። በዘመናት የሸመገለ፣ ክብርን ሁሉ የጠቀለለ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እስቲ ጭብጨባውን ድገሙት፣ እልል እያላችሁ አመስግኑ። ደመና ነው መንኮራኩሩ፣ ነበልባል ነው ዙፋኑ ክብሩ፣ በሰው ሚዛን አይከሰስም፣ በማንም ሞት አይደሰትም። በዘመናት አጨብጭቡ በእጃችሁ። ክብርን ሁሉ የጠቀለለ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን፣ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? መካኒቱን በልጅ ባረክ፣ ኃይለኞቹን አንበረከክ፣ ለምስኪኖች ስለሚራራ በኢየሱስ ልባችን ረካ። በዘመናት የሸመገለ፣ ክብርን ሁሉ የጠቀለለ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ እንደ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? ጧፉን አብሩ። ቀን ዘመን ዘመናት የሸመገለ ክብርን ሁሉ ቶሎ ቶሎ ጧፉን አብሩት። እንደ እግዚአብሔር ማን አለ? እንደ ጌታ ኧረ ማን? እንደ እግዚአብሔር፣ እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እያላችሁ አመስግኑ መድኃኔዓለምን። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃ የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃ የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። እስቲ ጧፋችሁን። ከመላእክት ክብሩ ከፍ ከፍ ብሎ አምላክ የተሰጠ ዘንዶውንም ጥሎ አሳዳጊ ነው ሆኖ እናት አባቴ፣ ሚካኤል ባለብኝ ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር፣ ስለ ፍጹም ምልጃ የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ልብ በሉ። ከሚታየው ሁሉ ልቤ ከሚፈራው፣ ካላየሁት ምግብ ጠላት ከሰወረ፣ ያድነኛል ፈጥኖ በመንገድ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል። ስለ ፍጹም ምልጃ፣ ስለ ፍጹም ምልጃ ለኔ ግን መልአኩ ሚካኤል ብሎ መልአኩ ሚካኤል ስለው ደስ ይለኛል። በጎህ ረዳችሁ በባሕር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃ የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ። እስቲ ጧፋችሁን ከፍ አድርጉና አመስግኑ። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለክብር ሹማምንት። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል። ስለ ፍጹም ምልጃ፣ ስለ ፍጹም ምልጃ የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። እልል እያላችሁ አመስግኑ። ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል፣ ከልጅሽ ጋር ተገኝተሃል ጌታ፣ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺው ደረሽለት እርሱ አማላጅ። ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋር ተገኝተሃል ጌታ ከእናትህ ጋራ። አንተ እያለህስ ማፈር የለባቸው ሁሉ ይቻልሃል። ወይኑን ማድጋው ባዶ ነው፣ ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘምሩ ክርስቲያኖች፣ ቃና ዘገሊላ ነው ነገር ዘገሊላ በዚያ በሰርግ ቤት ተገኝተሻል ከልጅሽ ጋር ተገኝተሃል ጌታ ከእናትህ ጋራ። የጌታ አምላክነት የተገለጠበት ምንኛ ታደለ የነ ዶኪማስ ቤት ዛሬም ይኸው በዚህ በተዋሕዶ ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋር ተገኝተሃል ጌታ። እስቲ እልል እያላችሁ አመስግኑ። ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋር ተገኝተሃል ጌታ ከእናትህ ጋር። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሉ ይሰጠናል። ይህን መስሎ ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋር ተገኝተሃል። ቃና ዘገሊላ በሉ። ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ተገኝተሃል ጌታ ከእናትህ ጋራ። አንተ እያለህስ ማፈር የለባቸው ሁሉ ይቻልሃል። ወይኑን ሙላላችሁ ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘገሊላ፣ ክርስቲያኖች ቃና ዘገሊላ ነው። ቃና ዘገሊላ በሉ። ተገኝተሻል ድንግል ተገኝተሃል ጌታ ከእናትህ ጋራ። አንክሪዎ ለማየ አእኮትዎ ለኢየሱስ፣ አንክሪዎ ለማየ አእኮትዎ ለኢየሱስ። በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ አንክሪዎ ለማየ አእኮትዎ ለኢየሱስ፣ አንክሪዎ ለማየ አእኮትዎ። እስቲ ጧፍ ያዛችሁ ከፍ አድርጉ። በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ እያላችሁ አመስግኑ። በእንተ ማይ ዘኮነ አንክሪዎ ለማየ አእኮትዎ ለኢየሱስ፣ አንክሪዎ ለማየ አእኮትዎ ለኢየሱስ። በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ። ተፈሥሒ ተፈሥሒ ማርያም ተፈሥሒ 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 ተፈስሒ ተፈስሒ ማርያም ተፈስሒ መልአኩ ገብርኤል ተፈስሒ እያረጋጋ ተፈስሒ ተፈስሒ አለሽ ተፈስሒ ምልዕተ ጸጋ ተፈስሒ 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 ማርያም ተፈስሒ ተፈስሒ ማርያም እስቲ ጧፉን ከፍ አድርጉ። ቅድስት ነሽና ተፈስሒ ሰላማዊት ተፈስሒ እመ ብዙኃን ተፈስሒ ኆኅተ ጾት ተፈስሒ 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 ማርያም ተፈስሒ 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 ማርያም ተፈስሒ ሙዳየ አሚን ተፈስሒ የአብ ሙሽራ ተፈስሒ ታቦተ ዶርነሽ ተፈስሒ ንጽሕት ደብተራ ተፈስሒ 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 ማርያም ተፈስሒ ማርያም ተፈስሒ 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 ማርያም ተፈስሒ ደስ ይበልሽ ደስ ይበልሽ ማርያም ደስ ይበልሽ ደስ ይበልሽ ማርያም ደስ ይበልሽ ያንቺን ሰላምታ ደስ ይበልሽ ኤልሳቤጥ ሰምታ ደስ ይበልሽ ጽንሱ ዘለለ ደስ ይበልሽ በታላቅ ደስታ ተፈስሒ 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 ማርያም ተፈስሒ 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 ማርያም ተፈስሒ። እንደ መላእክቱ አንደበታችንን ከፍቶ እንድናመሰግነው የፈቀደ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አንሳችኋል ብዬ ነበረ። ጧፉ ሲበራ በደንብ ታይታችሁኛል። በጣም ብዙ ናችሁ። እግዚአብሔር ይስጥልን። እግዚአብሔር የነገ ሰው ይበለን።
እግዚአብሔር ይጠብቃችሁ። መሽቷል። እንግዲህ እንቅልፍ ካላሸነፋችሁ ማህሌቱ ታቦታቱ ዝን የሚያድረው እንቅልፍ ደግሞ ማስችሉ ደግሞ ወደየቤታችሁ ሄዳችሁ ያው ጠዋት የ3 ሰዓት ቅዳሴ ሳታስቀድሱ ቅዳሴ ሲያልቅ የምትመጡ ልማድ ስላላችሁ በዚያው ደግሞ በልማዳችሁ መሰረት እንድትመጡ እንበልና ሌሊት። ስለዚህ ይህን ፈቃድ የተሰጠ ልምድ ስላደረጋችሁት ነው። ቅድም ታቦት ሲወጣ ሰው ይነጉድ ነበረ። እኔ ምንድነው በትን የሆነ በሽታ ተይዞ አለ ማለት ነው። እዛ አካባቢ ታቦት ሲወጣ ወደ ቤተ ክርስቲያን አግብቶ ይሄዳል እንጂ ነጉዶ ይሄዳል? ነውር ነው። ይህንን ቀሳውስት ካህናት ባለማስተማራቸው ግን አዝናለሁ። ታቦት ወጥቶ አልፋና ኦሜጋ ረግጦ የሚያይ ማዕደ እግዚአብሔር ረግጦ እንደሚሄድ ማለት ነው። ሟች ግን ታቦቷን ያስገባችው ኪዳነ ምሕረት ግን ልዑል እግዚአብሔር በበጎ ይጎብኝልን። ይህንንም ማህበር ቅድም ማን ነው ያመሰገንኩት? አዎ። በሁለተኛ ደግሞ የግቢ ጉባኤያት፣ እነዚህ ደግሞ በጣም በአገልግሎት የሚሰጡ service ወደር የለውም። ለቤተ ክርስቲያኒቱ በጣም በጉልበታቸው በእውቀታቸው ከፍተኛ ስራ እየሰሩ ያሉ። ግቢ ጉባኤ ስንል ማንን እያመሰግን ያለ ነው? ማመልከቻም አንፈልግም። ለምን? እንደ አንድ አባላት ኮሚቴዎች ስለሆኑ፣ በስራ ላይ አንጋፋ ስለሆኑ፣ አሁንም እነዚህ ልጆች እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። ጥምቀቱ ጥምቀት ያስመሰሉት እነማን ናቸው? ንገሩኝ። ስለዚህ እግዚአብሔር ያክብራቸው፣ እግዚአብሔር ይጠብቅልን። አሁን በዛ ሁሉ ገንዘብ ወጪ አውጥተው አሁን ተወዳድረው ጨረታ ለማሸነፍ ቀላል ነገር አይደለምና እግዚአብሔር ያክብራቸው፣ እግዚአብሔር ይጠብቃቸው። የቅዱሳን አባቶቻችን በረከት ረድኤት አይለየን። ሰዓተ መዓልቱን ባርኮ ቀድሶ እንደዋለን ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የሰላም ሌሊት ያድርግልን። ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታቸውን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
አንተ ተስፋዬ ነህ፣ እድገቴ ሕይወቴ። አንቺ የሕግ ሊቅ የአምላክ ዘማ
ጀምረን ስናነብ ጧትን በወንጌሉ ዛሬ የተከናወነውን የጌታ